አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ቻናሌ ቤተሰቦች እንደምናላችሁ፣ እኔ ያለሁ ወሊላሂ አልሐምድ። አዲስ የሆናችሁ ቪዲዮውን like፣ share፣ subscribe እያደረጋችሁ እንድትቀላቀሉ ዛሬ በአዲስ ትረካ መጥቻለሁ ማለት ነው። የዛሬው እንግዳችን ሁድ አለይሂ ሰላም ናቸው። አላሁ ሱብሓነሁ ወተዓላ የኑህ አለይሂ ሰላም ህዝቦች በውሃ ካጥለቀለቃቸው በኋላ በምድር ላይ ከኑህ አለይሂ ሰላም ጋር አብረው ከዳኑት ምእመናን ውጪ ምንም አይነት የሰው ልጅ አልቀረም ነበር። ይህ እንዲህ ሆኖ እያለ ኑህ አለይሂ ሰላም እና በዘመኑ የነበሩት ሰዎች ከሞቱ በኋላ አንዱ አንዱን ሲተካ ምድር ዳግም በሰዎች ትሞላ ጀመር። ያ ዘመን ካለፈ በኋላ የነበሩ ህዝቦች ማንም አምልኮ ከማያውቀው በላይ ጣዖቶችን ማምለክ ተያያዙት። የህዝቡ መለያ ስማቸው አድ ይባላል። በመጀመሪያ የአድ ህዝቦችን ላስተዋውቃችሁ። የአድ ህዝቦች በአረቢያ ምድር በየመን ግዛት አህቃፍ በሚባል አካባቢ ኢራም በተባለች ከተማ የሚኖሩ
በጣም ትልልቅ ግዙፍ ቁመና ያላቸው ህዝቦች ሲኖሩ አላሁ ስብሓነሁ ወተዓላ ስፍር ቁጥር የሌለው የጸጋ አይነት የሰጣቸው ህዝቦች ናቸው። ከጸጋዎቻቸውም የሚኖሩበት ምድር በጣም ለቡቃያ የሚመች ለም አፈር ያለበት አካባቢ ነበር። ሰውነታቸው በጣም ግዙፍና ረጃጅም ናቸው። ከሰውነታቸው ግዝፈት የተነሳ አንዲት የተምር ዘንባባ በሁለት ጣታቸው ይነቅሉ ነበር። ነገር ግን አላሁ ስብሓነሁ ወተዓላ ለሰጣቸው እንዲህ አይነት ኒዕማ ምላሻቸው ምስጋና ሳይሆን ድንበር ወሰን የሌለው አመፅና መኩራራት ነበር። የኑህ ህዝቦች ያደረጉትን የነበረውን የጣዖት አምልኮት አሟሙቀው ጀምረውታል። ያም አላንስ ብሏቸው ምድርን የተለያየ የወንጀል አይነቶች ይሞሏትም ጀመር። ነገር ግን ለቅጣት የማይቸኩለው አላሁ ሱብሓነሁ ወተዓላ በእዝነት አዘል ጥበቡ ከመጥፎ ከልክሎ ወደ መልካም የሚመራቸው ሁድ የተባለ መልእክተኛ ከመካከላቸው ላከላቸው። ሁድ ዓለይሂ ሰላም መልካም፣ ቁጥብ፣ የተረጋጉና አንደበተ ርቱዕ አረበኛ ቋንቋን ለመጀመሪያ ጊዜ የተናገሩ ሰው ናቸው። አላህም እርሳቸውን ወደ ህዝባቸው በመሄድ የጌታቸውን ተልእኮ እንዳደርሱ አላሁ ስብሓነሁ ወተዓላ አዘዛቸው። ሁድ ዓለይሂ ሰላም የጌታቸውን ትዕዛዝ በመቀበል ወደ ህዝባቸው ሄደው እናም ከጌታችሁ የተላኩ ነቢይ ስሆን በዚህም ዓለም አላህ የሚባል ጌታ አለ፣ ከሱ ሌላ አምላክ የለም። እነዚህ ከተለያየ የእንጨትና የድንጋይ ጠርባችሁ የምታመልኳቸው ጣዖታት መጥቀምም መጉዳትም የማይችሉ ደካማ ሲሆኑ ከእናንተ ጥበቃ ይሻሉ እንጂ ራሳቸውን አይጠብቁም። እኔን የታዘዘኝ ከሞተ በኋላ ጀነት ይገባል። እኔንም ያስተባበለኝ ጀሀነም መቀመጫው ስትሆን መቀመጫዋ ምንኛ ከፋ ብሎ በማስጠንቀቅ ጀመሩ። እነሱም ከነቢያቸው የሚናገረውን ግራ በመጋባት እንዴት ነው አማልክቶቻችንን ትተን አንዱን ፈጣሪ ብቻ የምንገዛው? ይህ ሰው ምን አይነት ቂልነት ነው? እያሉ ይዞብን የመጣው ይሉ ነበር። ሁድ ዓለይሂ ሰላም ህዝቦቹ የሚያሳዩትን የመልስ ምት ለቅጽበት እንኳን ተስፋ አላስቆረጣቸውም ነበር። ይልቁን እኔ ከእናንተ ዘንድ የፈጣሪያችሁን ጥሪ ለማድረስ የተላኩ ነኝ፣ ከመካከላችሁም የተመረጥኩ ስሆን የተላኩበትንም ተልእኮ ያለመሰላቸት በተደጋጋሚ ወደ እናንተ አደርሳለሁ። እስቲ ፀሐይና ጨረቃን ተመልከቱ። ማን ነው የሚያፈራርቃቸው? ማን ነውስ የፈጠራቸው? ምድርና ሰማይን ተመልከቱ። ማን ነው ምድርን አንጥፎ ሰማይን ያለ ምሰሶ ያንጣለለው? ተዉ ህዝቦቼ፣ ጌታችሁን አምልኩት፣ ተጠንቀቁ። እናንተ ከሞታችሁ በኋላ ትቀሰቀሱና በሰራችሁት ስራ ትተሳሰባላችሁ። መልካም የሰራ ለነፍሱ ነው፣ መጥፎም የሰራም ከከሳሪዎቹ ይሆናል እያሉ ይጠሯቸው ነበር። ይህንን የነቢያቸውን ጥሪ የሰሙ ጊዜ ይህ ሰው ከአማልክቶቹ አንዱ በመጥፎ ዓይኑ አይቶታል መሰል በማለት ይዝቱባቸው ጀመር። አንዳንዶቹም ሂሳብ፣ ጀነት፣ ሞት፣ መቀስቀስ ምናምን የምትለው ምን ማለት ነው እያሉ ይከራከሯቸው ነበር። የዓድ ህዝቦች በምድር ላይ ኮሩ። ከኛ ይበልጥ በኃይል ብርቱ ማን ነው አሉ። ያ የፈጠራቸው አላህ ሱብሓነሁ ወተዓላ እሱ ከሁሉም በላይ የበረታ መሆኑን አያምኑምን? በታምራታችንም ይክዱ ጀመር። ሱረቱል ፉስለት። ሁድ ዓለይሂ ሰላም የህዝቡ ሁኔታ ተስፋ ሲያስቆርጠው እናንተ ከምትሰሩት ሁሉ እኔ ነፃ መሆኔን ምስካሬ ሁኑኝ እያሉ የእሱን ባለመቀበላቸው በዱንያ የሚወርድባቸውን ቅጣት ያበስራቸውም ጀመር። እነሱም ምንድን ነው ዝም ብለህ ቅጣት ቅጣት እያልክ የምታስፈራራን? እንደውም እስቲ ቅጣት የምትለውን አምጣልን እያሉ ሲያሾፉ ሁድ ዓለይሂ ሰላም ይህንን የማስጠነቅቃችሁ ቅጣት በእናንተ ላይ ተፈጻሚ ይሆናል፣ አትጠራጠሩ አላቸው። በመጨረሻም ሁድ ዓለይሂ ሰላም በህዝባቸው ላይ ዱዓ ማድረግ ጀመሩ። ከዚያም አላህ ሱብሓነሁ ወተዓላ ቅጣቱን በህዝቡ ላይ ሊያወርድ መጀመሪያ ለረጅም ዓመታት ዝናብ በማቋረጥ ምድሪቱን አድርቆ እንስሳቶቻቸውን አጠፋባቸው። ሁድ ዓለይሂ ሰላም ከዚህ ሁሉ እንግልትና ሊያድናችሁ የሚችለው በጌታችሁ ማመን ብቻ ነው አሏቸው። እነሱም በረሃብና በጥማት እንሞታታለን እንጂ ከጣዖቶቻችን ሌላ ማንንም አናመልክ፣ ማንንም አናምን እያሉ ከጣዖቶቹ ጋር እየሄዱ መጮህ ጀመሩ። ጣዖቶቹ ጋር ሂደው ጩኸው ሲወጡ ሰማዩ በዳመና ተሞልቶ አገኙት። በጣምም ተደሰቱ። አማልክቱ ጸሎታቸውን እንደሰማቸው አመኑ። ጥሩ ዝናብ ሊዘንብልን ነው እያሉ ተመጻደቁ። ያን ጊዜ ሁድ ዓለይሂ ሰላም ይህ እኮ አምጣልን ያላችሁት ቅጣት የቅጣት ዳመና ነው እንጂ እናንተ እንደምትሉት ዝናብ አይደለም አላቸው። ከዚያም ከፍተኛ ጉልበት ያለው ንፋስ ከተማውን ያናወጥላቸው ጀመር። ቀስ በቀስ ንፋሱ በአስፈሪ ድምፅ እየቀላቀለ ከፍተኛ ጩኸት ህዝቡን ወደ ሰማይ ማፈናጠር ጀመረ። በዚህ ሁኔታ ለ7 ሌሊቶች እና ለ8 ቀናት ያህል ንፋሱ ዘለቀ። በዛኔ የቅጣት ቀናት ሰውም እንስሳትም ምንም አልቀረም። በሁድ ዓለይሂ ሰላም ያመኑ ምእመናን ሲቀሩ ሁሉም የቅጣቱ ሰለባ ሆኑ። አላህ መጨረሻችን ያሳምርልን። የሰው ልጅ አሟሟቱንም ሲያምር ጥሩ። ከእንዲህ አይነት አደጋ አላህ ይጠብቀን። እኔም በተናገርኩት እናንተም ባዳመጣችሁት አላህ አጅር የሚጽፍልን ያደርገው። ሰላም አለይኩም።